እንደምን ከረማችሁ የዩቲዩብ ጓደኞች። ባለፈው ዩቲዩብ ላይ ስለ ሞት እዚህም እዛም እያልኩ አንዳንድ ሀሳቦችን፣ አጠቃላዩን ሀሳቦችን ለመናገር ሞክሬያለሁ። አሁን ደግሞ በዚህ በቀጣዩ ዩቲዩብ ላይ እዚሁ ቁጭ ብዬ ስለ ሞት ትንሽ ለብቻውን፣ ስለ ህብረተሰባችን ስለ ሞት ስላለው የተንሻፈፈ ሀሳብ ሳይሆን በአጠቃላይ ሞት እንዴት ነው የሚታየው ከተለያየ መንገድ። አንደኛው እንግዲህ ሞት የሚታየው ከሃይማኖት ከሰጠን ፍልስፍና መድረክ ነው፣ ወይም ከዛ angle ነው ሰዎች ሞትን የሚያዩት። ምንድን ነው ሞት? Point ነው ወይም stage ነው። ሰዎች ምድር ላይ ሲኖሩ የሰሩት ስራ ተቆጥሮ፣ ተደምሮ፣ ተካፍሎ ባመጡት ውጤት መሰረት ወደ ቀጣዩ እንግዲህ ፍርድ ደርሰው ወዴት እንደሚኖሩ የሚተመንበት ወይም የሚታወቅበት መንገድ ነው ተብሎ ይታመናል። በተለይ ሃይማኖት በዚህ መንገድ ነው የሚያየው። ሁሉም ሃይማኖት ብታየው እንደዚህ ነው። የፍርድ ነጥብ ነው ብለው የሚያምኑት። ከዛ እዛ ነጥብ ላይ እንደ ዋጋችን አንደኛው ሲኦል፣ አንደኛው ገነት፣ ወይም በሌላ ደግሞ ሃይማኖቶች አንደኛው ጀነት፣ አንደኛው ገሀነብ። እንደዚህ አይነት እንግዲህ አመለካከቶች ሃይማኖት ይሰጡናል። ይህ ደግሞ ግልጽ ነው፣ የትም እንደምታዩት በየትኛውም ሃይማኖት። ባለፈው እንዳልኩት ሞት ማስፈራሪያ ስለሆነ ሃይማኖቶች በጣም ሞትን እንደ ትልቅ ነገር ወስደው ነው የሚንቀሳቀሱት። ስለዚህ ሃይማኖት ይህን ያህል አመለካከት ይሰጠናል። እንደገና ደግሞ ሌላው ቁሳዊ ወይም materialist የሆነ ደግሞ view አለ። ሞት የኛ existence ወይም የኛ essence የሚያበቃበት ነጥብ ነው ብለው ያምናሉ። እኛ የምናበቃበት ወይም የአንድ ሰው ህይወት የሚያበቃበት፣ ከዛ በኋላ እንቅልፍ የሚተኛበት፣ መልሶ የማይነሳበት፣ ለአንዴና ለመጨረሻ ጊዜ ከዚህ ዓለም ወይም ከዚህ existence የሚጠፋበት፣ መልሶ የማይመጣበት፣ አይናችን ሲከደን ፈጽሞ እንደ መልሰን እንደማንከፍት፣ ስለዚህ የመጥፊያ የመሰወሪያ ነጥብ ነው ብለው ያምናሉ። ቅድም እንዳልኩት የ materialistic or atheistic or እንደዚህ አይነት አመለካከት ያላቸው ማንኛውም ሰዎች። ሌላው ደግሞ ተፈጥሮ የሚነግረን ነገር አለ። ምንድን ነው ተፈጥሮ የሚለን? ከአካባቢያችን የምናየው ነገር ምንድን ነው? ባለፈው ዩቲዩብ ስለ ሞት ባወራሁበት አጠቃላይ ምዕራፍ ላይ ዛፍን ወስጄ ተናግሬያለሁ። ዛፍን ስናይ ወይም አንድን እጽዋት ስናይ ከሱ ላይ ያለው ነገር ፍሬው ተመልሶ እጽዋቱን እንደሚሆን እና የህይወት circle ወይም የህይወት ምህዋር እንደሚሰራ፣ አንዱ ለአንዱ መሰረት እንደሆነ፣ አንዱ ለአንዱ cause and effect እንደሆነ፣ like ዶሮና እንቁላል የትኛው ቀድሞ እንደመጣ ራሱ የሚያስቸግር፣ እንቁላሉ ነው ወይስ ዶሮ፣ ዶሮ ነው ወይስ እንቁላሉ፣ ፍሬው ነው ዛፉ ነው፣ ዛፉ ነው ፍሬው፣ እንደዚህ አይነት ውስብስብ ውስጥ እንገባለን። ዝግ የሆነ circle ስለሆነ circle ላይ የቱ ጋር እንደተነሳን አናቅም። ሁሉም መነሻ ሊሆን ይችላል። ሁሉም curve ኦች possibility ናቸው ለመነሻ። ስለዚህ ይሄ ነው ማለት አንችልም። ስለዚህ እንደዚህ አይነት አመለካከት ተፈጥሮ እናያለን ማለት ነው። Reincarnation ይኖራል ማለት ነው። ሰዎች ይወለዳሉ፣ ያድጋሉ፣ ይሞታሉ፣ እንደገና ይመጣሉ፣ ይወለዳሉ፣ ያድጋሉ፣ ይሞታሉ። ይሄን ነገር ታያላችሁ። Reincarnation ይሉታል። በእኛ ደግሞ ደግሞ መወለድ። እንግዲህ ሃይማኖቶች ይሄንን ፈጽመው አይደግፉም። በተለይ ኢትዮጵያ ውስጥ በስፋት የሚነገርላቸው የሚታወቁ ሃይማኖቶች መልሶ መወለድን አይቀበሉም። ቅድም እንዳልኩት እነሱ እዛ ነጥብ ላይ ከሞትም በኋላ እንደየዋጋችን ሲኦልና ገነት ወይም እሳት ውስጥና ወርቅ ቤት ውስጥ መኖር አለብን በግዴታ ብለው ያምናሉ። ግን ተፈጥሮ የሚነግረን ግን የትኛውም ፍሬ እሳት ውስጥ አይገባም፣ የትኛውም ዛፍ ገነት ውስጥ አይገባም። ሁለቱም እየተፈራረቁ ራሳቸውን እየገለጹ እዚህ ጨዋታ ውስጥ ይገባሉ ማለት ነው። ይህንን በ Hinduism and Buddhism እንዲሁም ሌሎች የ Eastern የሆኑ ፍልስፍናዎች ወይም ሃይማኖቶች በስፋት ይናገራሉ። ሰዎች እንደሚባለው አይደለም፣ ደጋግሞ ይመጣሉ። የሚያስታውሱ even ሰዎች አሉ። እኛም አንዳንዴ ግር ብሎን déjà vu የሚሉ ማለት ነው። አንዳንዴ የጭንቅላት አሰራር ሲዛነፍ ሲሆን déjà vu የሚፈጠረው፣ አንዳንዴ ደግሞ even በአጠቃላይ አካባቢውን፣ ድርጊቱን፣ ምን እንዳደረግን፣ ቀጥሎ ምን እንደሚከሰት ከመቅጽበት በኋላ ራሱ እናውቃለን። ምን ማለት ነው?
ተመሳሳይ ፕሮግራም እየኖርን ነው ማለት ነው። ይህ እንግዲህ ከተፈጥሮ ስናይ ነው። ከእጽዋቶች፣ ከአካባቢዎች፣ ከሁሉ ነገር ስናይ የምናየው መረዳት ነው ስለ ሞት። አሁን ደግሞ በመጨረሻ እንግዲህ የመጣው ከቴክኖሎጂ ወይም ከ technological philosophy የ simulation ወይም የ programming ነው። ምን ማለት ነው? እየኖርን ያለነው የ video programming or simulation ነው። የተወለድን ይመስላል እንጂ አልተወለድንም፣ አንሞትም። Just on and off ነው። ምን ማለት ነው? ከሆነ ቦታ ሆነን ቲቪ ከፍተን እያየን ነው። ይህንን ድራማ እየተጫወትን ነው። ሁላችንም በዚህ እንደምታየው ከፊቴ ውሃ አለ፣ ተራራ አለ፣ ፀሐይ አለ፣ ሁሉ እጽዋቶች ሁሉ ተባብረው እንደምታዩት እውነት ይመስላል። ግን በእርግጥ ካያችሁት እነዚህ ነገሮች እውነቶች አይደሉም። ባለፈው ስለ አእምሮ መሪ ስናወራ የተፈጥሮ መሪ ላይ አእምሯችን ነው ይህን ሁሉ የሚሰራው፣ ውሃን የሚያየው፣ ዛፍን የሚያየው እንጂ ውሃ ወደ አይኔ ገብቶ አይደለም። እኔ አእምሮዬ ነው ውሃ ያለ እንጂ በራሱ ውሃ መሆኑን አላቅም። ምን ማለት ነው? አሁን አይኔ ቢጠፋ ውሃውንም ዛፉንም አላየውም ማለት ነው። ስለዚህ በማየቴ የፈጠርኩት ዓለም ነው። በአምስቱ ስሜቶቼ የፈጠርኩት ዓለም ነው። ስለዚህ ምን ብለው ያምናሉ እነዚህ የ simulation theorist፣ አሁን ደግሞ በ game industry ውስጥ ያሉ ጥናት የሚያደርጉ ግለሰቦች የሚሉን እየኖርን ያለነው በ video simulation or video game ነው። Very augmented የሆነ biological የሆነ simulation ነው እየኖርን ያለነው። መሞትም መወለድም የለም። ከፈለግን on እናደርገውና ከፈለግን off እናደርገዋለን። ስለዚህ አትደናገጡ። መሞትም የለም መወለድም የለም። Just እንደ ቲያትር ገብተን ተጫውተን ተመልሰን እንወጣለን። ለመውጣት ሞት ያስፈልጋል። ለመግባት ደግሞ ወደዚህ ድራማ ውስጥ መወለድ ያስፈልጋል ብለው ማስረጃም እያቀረቡ ነው። ለምሳሌ now virtual reality ይሄንን የሚያሳይ ነው። ይሄ virtual reality game ኦች ይሄንን ነው። አይናችሁ ላይ አድርጋችሁ፣ sensor ኦች ሰውነታችሁ ላይ ለጣጥፋችሁ እዛ situation ውስጥ ገብታችሁ መውጣት ትችላላችሁ። ለምሳሌ በረዶ ውስጥ ገብታችሁ shiver እያደረጋችሁ ልትወጡ ትችላላችሁ። በ game ጦርነት ውስጥ ገብታችሁ ተዋግታችሁ ቆስላችሁ ልትወጡ ትችላላችሁ። ግን ልክ ያንን goggle or ያንን መነጽር፣ እነዛን sensor ኦች ከእናንተ ላይ ሲነቀል ምንም አልሆናችሁ፣ just ቤት ውስጥ ቁጭ ብላችኋል። ይህንን ብዙ ጊዜ ወታደሮች ውትድርና ከመግባታቸው በፊት የሚያደርጉት ልምምድ ነው። አሁን ደግሞ እንዲሁም pilot ኦች full augmented የሆነ virtual reality training center ያላቸው የ flighting teaching center ኦች ይህን ነው የሚጠቀሙት። ሙሉ ለሙሉ አውሮፕላን ውስጥ ያላችሁ ይመስላችኋል፣ ግን ምድር ላይ ነው ቁጭ ያላችሁት፣ ግን እየበረራችሁ ነው። አየር ላይ ስትበሩ የሚሰማችሁን ማንኛውም ስሜቶች ሁሉ እዛ ወንበር ላይ ቁጭ ብላችሁ ይሰማችኋል። የምትከሰከሱም ከሆነ እንደዛ አይነት ስሜት ይሰማችኋል። ስለዚህ የምናየው ዓለም የ simulation ነው፣ video game ነው። Very biological የሆነ ወይም real የሚመስል የ video game ነው ተብሎ ይታመናል። ስለዚህ እነዚህ አራት እንግዲህ እይታዎች ስለ ሞት አሉ። የትኛው እንግዲህ ትክክል ነው ለማለት እኔ በበኩሌ አቅሙ የለኝም። ግን ሁሉንም ሀሳቦች entertain አድርገን ለእኛ የሚስማማንን ሀሳብ መውሰድ፣ ሌላም ደግሞ ተጨማሪ አምስተኛ ካለ እሱንም ተቀብሎ እንደዚሁ entertain ማድረግና ከዚህ ውስጥ የተሻለ የተቀመመ ለራሳችን የሚመች ሀሳብ አውጥተን ስለ ሞት ያለንን መረዳት ማሳደግ ይጠበቅብናል ነው የምለው። በአጠቃላይ እዚህም እዚህም እያልኩ ስለ ሞት ይህን ያህል ለማለት ሞክሬያለሁ። እናንተም እንግዲህ የተሻለ መረጃ ለመያዝ እንደምትጥሩ ተስፋ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሻሎም።